አሁን ያለው ህዝባዊ መንግስት አይደለም። ምክንያቱም ወታደራዊ መንግስት ነው። ለምን ተቃዋሚዎችን አያስጠጋም፣ ነጻነት አይሰጥም። ራስህ መደራጀት አትችልም። በራስህ ተንቀሳቅሰህ ሀሳብህን መግለጽ አትችልም። አፈና አለ። አጠቃላይ የሰዎችን ነጻነት የሚያሳጣ አስተዳደር ነው ያለ በትግራይ።
የበረታ አፈና ነው ያለ። አንደኛ ፌዴራሊስት ነን ነው የሚሉ፣ ፌዴራሊዝም የለም። በ99% በአንድ ቤተሰብ ነው የትግራይ ህዝብ እየተመራ ያለ።
በሌሎች ክልሎች ሰዎች እንደፈለጉ ለመናገር ደርሰዋል። ሚዲያዎችም እንደ ልብ እያየነው ነው። በመቀሌ ግን ህወሀት የሚፈልገው ካልሆነ በስተቀር ከዛ ውጭ ሊሆን አይችልም።
ህወሀት ለሰብአዊ መብትና ዲሞክራሲ የሚባል ነገር አጠገቡ አይደርስም። ለምሳሌ አንቀጽ 29 ብትወስደው የመናገር መብት ይልሃል። ነጻነት መብትም የሚልህ ነገር አለ። ከወይን ጋዜጣ ውጭ በምንም ሌላ የሚሰጥ አይደለም።
ኢትዮጵያ ውስጥ አንሰራርቶ የነበረው የህወሀት ኢህአዴግ አፋኝ ጨቋኝ አገዛዝ አሁን ተጠቅልሎ ትግራይ ውስጥ ነው ያለው። ስለዚህ ጫናው በትግራይ ድርጅቶች ላይ በጣም የከበደ ነው ያለው። እዚህ የነበረው የአፈና ኃይል እዛ ሂዶ ተከማችተዋል።
ለውጥ ያስፈለገን መጀመሪያ ሀገሪቷን ወደዚህ ቀውስ የከተቷት እነሱ ስለሆኑ፣ ስለዚህ እነሱ ግን ማፌዝም ብለው ድራማ ብለው ሀገር የማዳን የሚል የፌዴራሊዝም ስርዓት ብለው እዛ መቀሌ ላይ ሌላ ድራማ እየሰሩ ህዝቡን ሲያወናብዱና ሲያጨረብሩ ያው በግልጽ እየታየ ነው።
TPLF እንደሚናገረው ራሱ ውህድን እቀበለዋለሁ፣ ግን አሁን ጊዜው አይደለም እያለ አይደለም እንዴ? አህዳው ለምን ይላል? ለመወናበድ አይደለም እንዴ? እኔ ያልኩት ነገር ለምን አይሆንም ለማለት ስለፈለገ ነው እንጂ ብልጽግና ፓርቲ አህዳዊ ስርዓት አይደለም አላለምም። ያውቃሉ፣ በደንብ አድርጎ ያውቃሉ።
መጀመሪያ ፓርቲ ነው የምትመሰረት፣ ደረጃ አለው። ፓርቲ ትመሰርትና ከፓርቲ ወደ ግንባር ነው የምትሄደው። ከግንባር ወደ ውህደት ነው። ከመንግስት ጋር የሚገናኝ ነገር የለውም። ከህዝብ ጋር የሚገናኝ ነገር የለውም። ይሄ የፓርቲ ነው። ግን በትግራይ ላይ የህወሀት አሰራር ምንድን ነው? ፓርቲም መንግስትም ተደበላልቋል። መለየት አትችልም።
ውህድ ፓርቲ መፍጠር ማለት ደግሞ ፌዴራል ማነው ክልል ኃይሎችን መጨቆን ማለት አይደለም። ቁልፉ ጥያቄው ዲሞክራሲያዊ ምስረታ ነው አይደለም። ይሄ ደግሞ ለኢትዮጵያ በጎ አካሄድ ነው። ሌሎች ኃይሎችም እንደዚህ እየተሰባሰቡ የመሰላቸውን ውህድ ፓርቲ እየፈጠሩ ቢፎካከሩ ለኢትዮጵያ ሕዝብ እድገት፣ ነጻነት፣ ብልጽግና ያመጣል። በመሰረቱ የሀሳብ ነጻነት ሲኖር ነው፣ መፎካከር ሲኖር ነው እድገት የሚኖረው።